የሰላም ሚኒስቴር በአማራ ክልል በጦርነቱ ምክንያት ለተፈናቀሉ ዜጎች የሚውል የ35 ሚሊዮን ብር ድጋፍ አደረገ። ድጋፉን የተረከቡት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ለተደረገው ድጋፍ አመስግነው በመልሶ ግንባታና ማቋቋም ሂደት እየተደረጉ ያሉ ድጋፎች ተጠናክረው እንዲቀጥሉም ጥሪ አቅርበዋል። አብዮት ከፋለ ተጨማሪ አለው።
አሸባሪው የትግራይ ወራሪ ቡድን በአማራና አፋር ክልሎች በፈጸመው ወረራ ሰብአዊ፣ ቁሳዊና ስነ ልቦናዊ ጉዳት አድርሰዋል። በርካታ ዜጎችም በጦርነቱ ምክንያት ተፈናቅለዋል። በአማራ ክልል የተፈናቀሉና ጉዳት የደረሰባቸውን ዜጎች ለመደገፍና የወደሙ መሰረተ ልማቶችን መልሶ ለመገንባት የሚደረገውን ጥረት ለመደገፍ የሰላም ሚኒስቴር የ35 ሚሊዮን ብር ድጋፍ ለክልሉ መንግስት አስረክቧል። ድጋፉን ያስረከቡት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ከችግሩ ግዝፈት አንጻር እየተደረጉ ያሉ ድጋፎች መጠናከርና በጋራ መስራት ይገባል ብለዋል።
የወደሙ መሰረተ ልማቶችን እንደገና ለመገንባት፣ የተጎዱ ዜጎችን ለማቋቋም የሚደረገው ጥረት በክልሉ መንግስት በሰፊው እየተሰራ እንደሆነ ይታወቃል። በፌዴራል መንግስትም አቅም የፈቀደውን ያህል ጥረት እየተደረገ እንደሆነ ይታወቃል። ዜጎች የሚችሉትን ያህል አስተዋጽኦ እያደረጉ ነው ያሉት። ይህንን አስቸጋሪ ጊዜ በጋራ ተጋግዞና ተደጋግፎ ማለፍ የግድ ስለሆነ ሁሉም የሚችለውን ያህል ማድረግ አለበት ብለን እናምናለን።
የመልሶ ማቋቋምና ግንባታ ሂደቱን በአግባቡ ለመምራት እንዲቻል የመልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት መቋቋሙን የገለጹት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ክልሎችና የፌዴራል ተቋማት እንዲሁም መላ ኢትዮጵያውያን እያሳዩት ያለው ድጋፍ ኢኮኖሚያዊና ስነ ልቦናዊ አበርክቶው የጎላ መሆኑንም ገልጸዋል።
የአማራ ክልል ሕዝብም ሲጠቃም ጥቃቱ ልክ እንደ ኢትዮጵያውያን ጥቃት አድርጎ ሲረዳ ሲገነዘብ የነበረ ሕዝብ በመሆኑ ዛሬም መላ ክልሎችም የፌዴራል መንግስት ተቋማትም የእኛ ጉዳይ ነው በማለት የሚችሉትን አስተዋጽኦ እያደረጉ ከጎናችን መሰለፋቸው የኢትዮጵያውያንን አንድነት የሚያጠናክር፣ የሕዝባችንን የተሰበረ ልብ የሚጠግን እና ስሜቱም የተጎዳ ስሜቱንም የሚያክም፣ ለቀጣይ ሕይወት እንዲነሳሳ የሚያደርግ ትልቅ አቅም ነው ብለን እንወስዳለን።
የሰላም ሚኒስቴር ላደረገው የ35 ሚሊዮን ብር ድጋፍም ምስጋና አቅርበው ትብብሩና በቅንጅት መስራቱ ተጠናክሮ እንዲቀጥልም ርዕሰ መስተዳድሩ ጥሪ አቅርበዋል።
ይሄ ገንዘብ ቀላል ገንዘብ አይደለም። 35 ሚሊዮን ብር አሁን ባለው ተጨባጭ ሁኔታ መጠነኛ የሆኑ ሁለት ሁለተኛ ደረጃ ትምህርት ቤቶችን መልሶ መገንባት የሚችል ወይም ደግሞ በሌሎች ተቋሞችን ብንወስድ እንደዚህ የራሱን አስተዋጽኦ ማድረግ የሚችል ገንዘብ ነው። እንደዚህ እየተረዳዳነ ከሄድን አማራ ክልል የወደመበትን ሀብት በአጭር ጊዜ መልሶ መተካት የሚችልበት እድል አለ ብለን እናስባለን። የፌዴራል ተቋማት እየመጡ ናቸው። እኛም ከፍ ያለ ክብርና ምስጋና አለን። ስለሆነም ሰላምና የሰላም ሚኒስትርን ላደረጋችሁት ድጋፍ እና ጥረት እያደነቅን አሁንም ቢሆን የአማራ ክልል የሰላም ሁኔታ በተለይ በድንበር አካባቢ ገና የተረጋገጠ እና ድሉ ዘላቂ ያልሆነ በመሆኑ በተለይ ድንበር አካባቢ በጋራ ተቀናጅተን ጠላት የሆነውን ወራሪ ቡድን በክልላችን ስላለ መዋጋት በዚህ በኩል የበኩላችሁን ድጋፍ እንድታደርጉ እየጠየቅን እስካሁን ላደረጋችሁልን የገንዘብ ድጋፍ፣ የሞራል ድጋፍ እና ማበረታቻ አሁንም በድጋሚ ከፍ ያለ ምስጋናዬን አቀርባለሁ።
ከመልሶ ግንባታና ማቋቋም ተግባሩ ጎን ለጎን በክልሉ በጦርነቱ ምክንያት የደረሰው ሰብአዊና ቁሳዊ ጉዳት ጥናትና ትንተና እንደተጠናቀቀ ለሕዝቡ ይፋ እንደሚደረግም ርዕሰ መስተዳድሩ ገልጸዋል።